Dubai police have arrested nearly individuals involved cases.
በመጨረሻም አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ይገኛል። ለዚህም ምክንያቱ ከሰሞኑ በተለያዩ social media platform ኦች ላይ ለቀነኒ አዱኛ ፍትህ እየተጠየቀ ሲሆን እሱ ግን በሰዓት ዱባይ ለመዝናናት እንደሄደ መረጃዎች የወጡ ሲሆን በዱባይ የሚገኙ ኢትዮጵያን ታሪክ ሰርቷል።
ሰበር ዜና አንዱዓለም ጎሳን አስመልክቶ ተሰምቷል። የሀጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱዓለም የሰጠውን ሽልማት መንጠቁን አስታውቋል።
ሞቺ የጥሪ ሁለት አንድ ቀን ጥለናት ለምንሄድ ዓለም እስከ ጥግ ድረስ ሄዶ መጠላላትና መገፋፋት ተገቢ አይደለም።
በመጨረሻም የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቀነኒ ጉዳይ ዝምታቸውን ሰብረው መጋፈጥ ጀመሩ። በዚህ ሳቢያ በርካቶች አድናቆታቸውን ለከንቲባዋ እየሰጡ ሲሆን ለመሆኑ ከንቲባዋ ምን አሉ? መረጃዎችን ሰጣችኋለሁ።
እሺ ግን በእናትህ ለፍቅራችን ስትል ይሄን አታድርግ። እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ። ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እባክህ ስልክህን አታጥፋ እሺ።
በሌላ ዜና የማዳሟን ቅመም ለዓመታት ጀንጅኖ የራቁት ቪዲዮና ፎቶ ካስላካት በኋላ 500,000 ብር ካላመጣሽ እለቅብሻለሁ ሲል የሚያስፈራራት ግለሰብ በመጨረሻም በእጅ የገባ በዙሪያ መረጃዎችን አጋራችኋለሁ።
ሰው ከከተማ ተረጋግቶ ራሱን አይቶ ንስሐ ገብቶ ስጋው ደሙን ተቀብሎ ጸበሉን ተጠምቆ የሚመጣበት ገዳም ነው። ገዳም ላይ ግን ዛሬ ደም ይፈሳል።
ወንድማችን ደረጀ ዘወይንዬ በእስር ውሎ እያማቀቀ ከሆነ በርካታ ቀናቶችን አስቆጥሯል። እሱ ለቤተ ክርስቲያናችን ለአባቶች ድምፅ ሆኖ የታሰረ ቆራጥ ሰው ሲሆን በዙሪያ ግን ከጥቂቶች በቀር ብዙዎቻችን ዝምታ መርጠናል። ዛሬ በደረጀ ዙሪያ የሰሙትን አዲስ መረጃዎችን ለእናንተ አደርሳለሁ። Share፣ like እያደረጋችሁ ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮ like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
Dubai police have arrested nearly individuals involved cases.
በመጨረሻም አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ይገኛል። ለዚህም ምክንያቱ ከሰሞኑ በተለያዩ social media platform ኦች ላይ ለቀነኒ አዱኛ ፍትህ እየተጠየቀ ሲሆን እሱ ግን በሰዓት ዱባይ ለመዝናናት እንደሄደ መረጃዎች የወጡ ሲሆን በዱባይ የሚገኙ ኢትዮጵያን ታሪክ ሰርቷል። ምን አደረጉ? በቀነኒ የተፈጠረውን ቤተሰቦቿን በልጃቸው ሐዘን ዳግም እንደተሰበሩ በመግለጽ ዱባይ ላይ እንደዚህ ያለው ተጠርጣሪ ለመዝናናት መምጣቱ እንደሚያሰጋቸው የገለጹ ሲሆን አሁን ማምሻውን የሚንቀሳቀስበትን መኪና በማስቆም በቁጥጥር ስር አውሎታል። ነገ ወይም ከነገ በስቲያ deport እንደሚያደርጉትም ገልጿል። እውነት መቼም አትሸሸግም። ለቀነኒ አዱኛ እጅግ በጣም ትሁት፣ ታጋሽ፣ ሰው አክባሪ ሴት ስትሆን በተደጋጋሚ ጊዜ እጮኛዬ የትዳር አጋር ብላ በያዘችው አርቲስት አንዱዓለም ጎሳ ድብደባ ብሎም እንግልት ይደርስባት እንደነበረ የሚወጡ ቪዲዮዎች አመላካቾች ናቸው። ነገር ግን በዚሁ ጊዜ ሁሉ ውስጥ ድምጿን ሳታሰማ ከዛሬ ነገ እየተሻሻለ ይመጣል በሚል ቀቢጸ ተስፋው ታግሳው ብትቆይም አንዱዓለም ግን ጭራሽ የባሰበት መጥቶ መፈጠሯን እስክትጠላና ሞቷንም እስክትመኝ ድረስ በኃይለኛው abuse ያደርጋታል። ታዲያ በአንድ ወቅት ላይ ቀን በሰላም ውላ የ photoshoot ፕሮግራሟን አገባዳ ቤት አለኝ ብላ ስትገባ የጠበቃት ነገር ሌላ ነበር። ይኖሩበት ከነበረው አምስተኛ ፎቅ ላይ ተወርውራ ሕይወቷ ማለፉ ተሰማ። በዚህም ሳቢያ አንዱዓለም ተጠርጥሮ ቢታሰርም በገንዘቡ ጠበቆችን ቀጥሮ የቀነኒ ምስኪን እናትና አባት አሸንፎ ነጻ ተብሎ ተለቀቀ። ገንዘብ ሲናገር ፍትህ ዝም ይላል። ታዲያ የአርቲስት ዱባይ በቁጥጥር ስር እንደዋለ ታውቋል። ምንድን ነው የተፈጠረው? በጋራ እንቃኘዋለን።
Dubai police have arrested nearly individuals involved cases.
በመጨረሻም አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ይገኛል። ለዚህም ምክንያቱ ከሰሞኑ በተለያዩ social media platform ኦች ላይ ለቀነኒ አዱኛ ፍትህ እየተጠየቀ ሲሆን እሱ ግን በሰዓት ዱባይ ለመዝናናት እንደሄደ መረጃዎች የወጡ ሲሆን በዱባይ የሚገኙ ኢትዮጵያን ታሪክ ሰርቷል። ምን አደረጉ? በቀነኒ የተፈጠረውን ቤተሰቦቿን በልጃቸው ሐዘን ዳግም እንደተሰበሩ በመግለጽ ዱባይ ላይ እንደዚህ ያለው ተጠርጣሪ ለመዝናናት መምጣቱ እንደሚያሰጋቸው የገለጹ ሲሆን አሁን ማምሻውን የሚንቀሳቀስበትን መኪና በማስቆም በቁጥጥር ስር አውሎታል። ነገ ወይም ከነገ በስቲያ deport እንደሚያደርጉትም ገልጿል። እውነት መቼም አትሸሸግም።
ደግሞ እቺ የጥሪ ሁለት አንድ ቀን ጥለናት ለምንሄድ ዓለም እስከ ጥግ ድረስ ሄዶ መጠላላትና መገፋፋት ተገቢ አይደለም። ፈጣሪ አምላክ ማስተዋሉን ያብዛልን።
በማስቀጠልም የአዲስ አበባ ከንቲባ የሆነችው ክብርት አዳነች አቤቤ በቀነኒ ጉዳይ ዝምታቸውን ሰብረው እንዲህ አሉ። የሴቶች ጥቃት ከቀን ወደ ቀን እየተበራከተ መጥቷልና ሴት እናት፣ እህት፣ ሀገር ስለሆነች ሁላችንም በጋራ እንጠብቃት፣ እንቁምላት፣ በቀነኒ ጉዳይም እውነት እንዲወጣ እንሰራለን ሲሉ አሳውቋል።
ሰው ከከተማ ተረጋግቶ ራሱን አይቶ ንስሐ ገብቶ ስጋው ደሙን ተቀብሎ ጸበሉን ተጠምቆ የሚመጣበት ገዳም ነው። ገዳም ላይ ግን ዛሬ ደም ይፈሳል።
ሊቀ ትጉሃን ደረጀ ዘውንዬ አስረው ዘብጥያ ካወረዱት ነው በርካታ ቀናቶች ተቆጠሩ። በመጀመሪያ የፍርድ ቤት ውሎ የ50 ሺህ ብር ዋስ ቢፈቀድለትም ፖሊስ ግን አሻፈረኝ ማለት ከወጣ መረጃ ያጠፋብኛል ሲል ለከፍተኛው ፍርድ ቤት ይግባኝ ይጠይቃል። በኋላም ለሐምሌ 3 ቀጠሮ የተያዘለት ሲሆን ከጥቂት ሰዎች በቀር ግን ብዙዎቻችን በሊቀ ትጉሃን ደረጀ ዘወይንዬ ጉዳይ ዝምታ መርጠናል። ደረጀ ዘወይንዬ የታሰረው ለቅድስት ቤተክርስቲያናችን ድምጽ በሆኑ የአባቶች እልቂት ብሎ ሐሰተኛ ነቢያቶችን በማጋለጡ ነው። እንዲህ ለቤተክርስቲያናችን የሚቆም ሰው ሲታሰር ዝም ማለት የለብንም እና ሁላችንም ይህን ቪዲዮ like እና share በማድረግ ጉልበት በመስጠት ድምጽ ነው። በጣም ያስገረመኝ ታዲያ ሊቀ ትጉሃን ደረጀ የፍርድ ቤት ቀርበው የተናገሩት ነገር ነው። እኔ አልታሰርኩም፣ ተፈትቻለሁ፣ ነፃ ሰው ነኝ፣ ስጋዬን እንጂ መንፈሴን ማሰር አይቻላችሁም ሲሉ ተናግሯል። ጴጥሮስን ከእስር ያስፈታ እግዚአብሔር እርስዎንም ፈጣሪ አምላክ ነፃ ያውጡት።
እሺ ግን በእናትህ ለፍቅራችን ስትል ይሄን አታድርግ። እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ። ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
ከሁሉ አስቀድሜ በተለይም በስደት ላይ የምትገኙ እህቶች የራሳችሁን ብሎም ቤተሰባችሁን አለፍ ሲልም ሀገራችሁን ለመለወጥ ስደትን ብቸኛ ምርጫ አድርጋችሁ በዚያም የቤተሰብ ናፍቆት እየገረፋችሁ ብዙ መከራና ብዙ እንቅልፋችሁን መስዋዕት አድርጋችሁ መስራታችሁን ጥንካሬያችሁን የሚያስመሰክር ቢሆንም አንዳንዴም በሞኝነት አይሉት በየዋህነት ሳምንትና ወራት ለተዋወቃችሁት ሰው እሙሟችሁን እያነሳችሁ አትላኩ፣ የሴትነትንም ክብር አታስደፍሩ እያልኩ አንተ የልጅቷን የራቁት ፎቶና ቪዲዮ ይዘህ እሷ 9ና 10 ዓመት ወገቧ ጎብጦ የሰራችውን ያጠራቀመችውን ገንዘብ ልትበላ ትከጅላለህ። ብታውቅ እኮ ግን አምና ነበር። አንተ ግን ማመኗን ድካሟን እንደ ዘመናችን ሐሰተኛ ነቢያት ተጠቀምክበት። እህቴ ይህንን ቪዲዮ ካየሽበት ቅጽበት ጀምሮ እኔን በውስጥ አውሪኝ። ስሙኒ ለዚህ ቅልብ ርምጥምጥ እንዳትልኪ ስሙኒ እየነገርኩሽ ነው። እሱ ተሳስቶ ይህንን ቪዲዮ ከለቀቀው ካለሁበት state ተነስቼ ወደ ቀድሞ ወደነበርኩበት ደቡብ አፍሪካ ገባለሁ። በዚያም ሳንቾ፣ አብዱሬ፣ ማቲያስና ቆቦሬ እንዲሁም በደቡብ አፍሪካ የምትገኙ የሴት ልጅ ህመም እንደታችሁና እንደናታችሁ የሚያማችሁና የሚሰማችሁ ስራውን ስሩት፣ ልጅቷንም አግዟት እላችኋለሁ።
በፍቅር አምላክ ይሁንብህ። የራቁት ቪዲዮዬን ለ social media አታጋራው እባክህ እለምንሃለው። እኔ ራሴን ለመለወጥ ነው ስደት የገባሁት። እባክህን ሕይወቴንም አታበላሽ፣ የቤተሰቦቼንም ስነ ልቦና አትጉዳባቸው እያለች የምትለምን ምስኪን እህታችን ወይም እናታችን ይህ ቪዲዮ እናንተ ጋር ከደረሰ share አድርጉ። ምክንያቱም ነግ በኔ ነውና ያዋ በራዛ ቪዲዮዋ እያለቀሰች ይህንን ወራዳ ሰው ትለምነዋለች። ኧረ እባካችሁ እናንተ ወንዶች እኔንም ጨምሮ ወይ እናታችን ናት ወይም እህታችን ወይም ምስታችን ወይ ልጃችን ናት። ከዚህ አራቱ መቼም አንዱን አናጣም። ታዲያ እንዴት ብንጨክን እንዴትስ ብንከፋ በሴት ልጅ በዚህ ልክ ይከፋል? ታዲያ ኧረ እባካችሁ የሀገሬ ልጆች ተጠንቀቁ። ይህን ቪዲዮ copy link፣ share ማድረግም አትርሱ። ሰላም ይብዛላችሁ።
እንግዲህ በአረቡ ዓለም የምትገኙ እህቶቼ እባካችሁን እባካችሁን ልለምናችሁ ልለምናችሁ ነው ምላችሁ። ለምን እሺ ጊዜ አይሆንም? እንደዚህ አይነት ነገሮችን እባካችሁ ለሰዎች አሳልፋችሁ አትስጡ። ክብራችሁን ጠብቁ። ክብራችሁን ስታዋርዱ ነው እንዲህ መዘባበቻ የምትሆኑት ለማለት ፈልጋለሁ። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ይሆናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን ይጠበቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።